ተነባቢ ጋዜጣ እንዳስነበበው ከሆነ ከዲፕሎማሲያዊ እንቅስቃሴ ጎን ለጎን የጦርነት አታሞ የሚያስንቁ፣ ለኢትዮጵያ መንግስትም ቅድመ ማስጠንቀቂያ የሚሰጡ፣ የዶክተር አብይ አህመድን አስተዳደር ያስጨንቁልናል ያሉትን እርምጃ ሁሉ ለመውሰድ ቃል ተገባብተዋል። እንግዲህ በዚህ ዕለት ነው አንድ የሳውዲ ፖሊስ ተገደለ የሚል የሐሰት ወሬ እንዲናፈስ ተደርጎ የአረብ ሌባ ጣት ሁሉ ባይተዋሩ የኢትዮጵያ ስደተኛ ላይ የተቀሰረው። ይህን የሚያደርጉት ከዲፕሎማሲ ጎን ለጎን ነው። እነርሱ ዲፕሎማሲ የሚሉት በሰልማን ፊሽካ የሚጠራውን በግብጽ ዜጋ የሚያድረውን የአረብ ጉጅሌ ስብስብ ነው። ሁለቱ መሪዎች ከተገናኙ በኋላ በኳታር ዶሃ በሚኖረው የአረብ ሊግ ስብሰባ ላይም ተመሳሳይ አቋም ለመያዝ ተስማምተው ነበር የተለያዩት። አሁን ሁለቱም ነገሮች እነርሱ በፈለጉት መንገድ እየሄዱ ነው። የሳውዲው ልዑል መሐመድ ቢን ሰልማን እንኳን ለስደት የሄደን ባይተዋር ለፍቶ አዳሪ ዜጋ አይደለም፣ የገዛ ሀገሩን ዜጋ ገላውን በጨረር እያነደደ የሚፈጅ ጨካኝ ሰው ነው። አንድ ጀማል ካሾጊ የተባለን የሳውዲ ጋዜጠኛ ታስታውሳላችሁ። ጋዜጠኛው የንጉሳዊ ቤተሰቡን ብልግናና ልክ የሌለው ሙስና የሚያጋልጥ ደፋር ሰው ነው። ጋዜጠኛው አንካራ የሚገኘው የሳውዲ ቆንስላ ጽሕፈት ቤት ሄዶ በዚያው ሰምጦ ከቀረ በኋላ እስከ ዛሬ ድረስ ያለበት አይታወቅም። መሐመድ ቢን ሰልማን ግን አንካራ ድረስ ሰው ልኮ በመርዝ ካስገደለው በኋላ አስከሬኑ ደብዛው እንዲጠፋም አድርጓል። የቱርክ የደህንነት ተቋምና የአሜሪካ ማዕከላዊ የስለላ ተቋም ሲአይኤ እንዳረጋገጡት ከሆነ ጋዜጠኛ ካሾጊ የተገደለው በቢን ሰልማን ቀጥተኛ ትዕዛዝ ነው። በሚወስደው እርምጃ እጅግ ጨካኝ የሰይጣን ታናሽ ወንድም ተደርጎ የሚሳለው ቢን ሳልማን የካሾጊን ሰውነት fluoro antimonic acid በሚባል አጥንትን ሳይቀር እንደ አናናስ ጭማቂ በሚፈጭ ኬሚካል በጣጥሰው በኢስታንቡል ቆሻሻ ማስተላለፊያ ቱቦ ውስጥ ሳይደፋው እንዳልቀረም ይገመታል። ታዲያ በገዛ ዜጋቸው ላይ ይህንን ያደረገው ሰውዬ በሌላ ሀገር ያውም በደሃ ሀገር ዜጋ ላይ ምንስ ቢያደርግ ሊያስገርም ይችላል እንዴ? እርግጥ ነው ቢን ሳልማን በአንድ ወቅት የኢትዮጵያ ወዳጅ ሆነው ከዶክተር አብይ አህመድ ጋር ካልከነፍኩ ማለታቸው ይታወሳል። የአረብ ዘረኝነትና ብሔራዊ ጥቅም ግን እንኳን ኢትዮጵያን የገዛ ጎረቤቶቻቸውን አስከድቷቸው ያውቃል። ሁሌም እንደምንለው አዳፋ በሆነው የዓለም ፖለቲካ ቋሚ ወዳጅም ሆነ ቋሚ ጠላት የለም። የሳውዲው ልዑል መሐመድ ቢን ሰልማን ከጎረቤቱ የአቡዳቢው ልዑል መሐመድ ቢን ዛይድ የበለጠ የባህረ ሰላጤው ተጽዕኖ ፈጣሪ ለመሆን በቲራኒ ደሴቶች በኩል ተደብቆ ካይሮ የገባበት መንገድ በግብጽ ደቡባዊ የሲና መንደብ አካባቢ የራሱን ግዙፍ ከተማ በ10 ቢሊዮን ዶላር እንዲገነባ የሚያስችለውን እድል ሰጥቶታል። የኢሚሬትሱ ልዑል ቢን ዛይድ እኔ የ ATM machine አይደለሁም ሲሉ አልሲሲ ላይ እጃቸውን ያጠፉበት ዋነኛ ምክንያትም ይህን አይነት እድል አልሲሲ ሊሰጣቸው ፈቃደኛ ባለመሆኑ ምክንያት ነው። አሁን በሳውዲ አረቢያ የተለያዩ ከተሞች።